ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ ይሁንላችሁ። እንዴት ናችሁ? ዛሬ ደግሞ ሩሃማ በሌላ topic ተመልሼ ወደ እናንተ መጥቻለሁኝ። በጣም serious የሆነ topic ነው ለእኔ specifically። አሁን ዛሬ የምናወራበት serious ሆኜ የምናገርበት topic ነው። ብዙዎቻችሁ ታዳምጡኛላችሁ። ጆሮአችሁን ነው የምፈልገው፣ ልባችሁን ነው የምፈልገው። በዚህ ቪዲዮ ላይ አይኖቻችሁ እንዲከፈት፣ ማስተዋል እንዲበዛላችሁ፣ በጥንቃቄ እንድትራመዱ የሚረዳችሁን ነገር ነው የምንወያየው። ይህንን ቻናል ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ሩሃማ እባላለሁ። Share watch ነው። የምታውቁትን share እንደራረግ፣ እንከፋፈል። እኔ ማቀውን እንዲህ በመሰለው ቪዲዮ ይዤላችሁ እመጣለሁ። እናንተ የምታውቁትን በማወራበት topic ላይ ከታች comment ኡ ላይ በመጻፍ አብረን team work እንድንሰራ በጣም በትልቅ ትህትና ጠይቃለሁኝ። Welcome። ተመልሳችሁ የመጣችሁ subscriber ኦቼ thank you, welcome back። I need to breathe for this ማለት ነው። Alright፣ ይህንን ቪዲዮ ስሰራ አንድ ምሳሌ በመስጠት ጀምራለሁኝ። የዛሬ probably 5 years ልበለው እንደዛ ገደማ አካባቢ ላይ አንዲት እህት ተዋወቅኩ ማለት ነው። እና ይቺን እህት ጓደኛ የለኝም በዛ ጊዜ፣ በጣም ጓደኛ፣ የሴት ጓደኛ፣ በቃ የልብ ጓደኛ የምፈልግበት time ነበረ። አሉኝ የተወሰኑ ያሉኝ፣ ግን ያው አብረን ሌሎች ሌሎችን ነገሮች ላረግ የምችለው እንጂ በጣም ቀርቤ አብሬያት ምወጣ፣ አብሬያት ምገባ፣ የሴት የልብ ጓደኛ ምላት ጓደኛ የለችኝም። So በዛ ጊዜ እፈልግ ነበር ማለት ነው። በጣም የምወዳቸው ሁለት ጓደኞቼ ሩሃማ ሲባል እነሱ ይጠራሉ፣ እነሱ ሲጠሩ እኔ እጠራለሁ። የመጀመሪያዋ ፍርዬ ትባላለች። እሷ የምትኖረው በቨርጂኒያ ነው። ሁለተኛዋ ደግሞ ልዲያ ትባላለች። እሷ ደግሞ የምትኖረው በዚህ ሰዓት በኖርት ካሮላይና ውስጥ ነው። ይሄንን አውቃለሁ። ግን ቬጋስ ውስጥ በነበርኩበት ጊዜ በቃ ሰው ቀንና ሌሊት ጤና ስጠኝ ብሎ እንደሚጸልየው የታመመ ሰው እንደዛ ጸልይ ነበር። የሴት ጓደኛ በቃ ሰው እንደ ውሃ ይጠማዋል። በቃ እንደዛ እንደ ውሃ የሴት ጓደኛ። ጓደኛ ማለት አሁን ብዙ ጊዜ አንዳንድ ሰዎች ጓደኛ ሲባል ፌስቡክ ላይ ጓደኞች አሉን። ጓደኞች ስንል አሁን እዚህ ጋር እኔ ዩቱብ ላይ create ያረኳቸው በጣም የሚገራርሙ አሉ። አሁን ባለሁበት በፖርትላንድ ደግሞ የማውቃቸው ሰዎች አሉ። ጓደኛ ማለት የውስጥ እናንተ በሌላ ሴት ወይም ያቺ ሴት በእናንተ መልክ ማለት ነው ጓደኛ። እኔ እንደዛ ነው የማውቀው። ሁሉ ነገር ላወራት የምችል፣ ልንወያይ የምንችል፣ መጥፎ side ኤን ሁሌ የምትነግረኝ ሳይሆን መጥፎ side ኤን እንዴት መቀየር እንደምችል የምትነግረኝ ወዳጅ ማለት ነው። የኔን መጥፎ ነገር የማትሻ፣ የኔን ውድቀት የማትሻ ማለት ነው የሴት ጓደኛ። እዚህ ጋር ይሄን ስናገር the same gender ያለ ጾታዊ ፍቅር ምናምን እያወራው አይደለም ያለሁት፣ ስለ ጓደኛ ነው የማወራው፣ just friendship ማለት ነው። So እንደዛ በማስብበት ጊዜ ይቺ ልጅ ተዋወቅኳት እና በጣም ልቤ ደስ አለኝ። እና ያው እኔን ታውቃላችሁ፣ ሁል ጊዜ አንድ ነገር ላረግ ስል ህልም አያለሁ እና የሆነ ቦታ ላይ ገረመኝ። የሆነ ቦታ ላይ ከዚህ ሴት ጋር ሄድኩኝና የሆነ ሰዎች ሲያዩኝ በጣም ደነገጡ ሰዎቹና ከዛ ሩሃማ ይቺ ልጅ ታውቃታለች ግን አሉ ማለት ነው። ከዛ ልክ ልጅቷ ስትሄድ መጡ እና እኔን አናገሩኝ ማለት ነው። እና አንቺና እሷን ስናይ በጣም ደነገጥን አሉኝ። እንዴ ለምን አልኳቸው። እኔ already ደስታ ላይ ነኝ ያለሁት። ከዛ አረ ሩሃማ ይቺ ልጅ አትሆንሽም፣ ተጠንቀቂ፣ ትንሽ history ዋ ጥሩ አይደለም እና ተጠንቀቂ፣ በቃ detail ልነግርሽ አልፈልግም፣ ተጠንቀቂ አሉኝ ማለት ነው። ከዛ እኔ ደግሞ ምን ሰው ሁሉ እኔም ጋር ቢመጣ እኮ ችግር አለ፣ ምን what's big deal ብዬ እኔ የታችሁ ምክር አልሰማ ብዬ ነገሩን ቀጠልኩት ማለት ነው።
እና አንዳንዴ አብረን ሆነን በምንገናኝበት ጊዜ የምታወራኝ ነገሮች አሉ እና እነዛ ነገሮች ለማረም ሞክሬያለሁ፣ ማስተካከል ሞክሬያለሁ፣ ትክክል እንዳይደለ ተናግሬያለሁ። እሱን እመጣበታለሁ። እና የሆነ time ላይ ቤት ገብቼ እግዚአብሔር ሆይ ምን ልትለኝ ፈልገህ ነው? ጓደኛ በማግኘቴ በስጋዊ ደስ ብሎኛል፣ ግን አንዳንድ ነገር ደስተኛ ሙሉ comfort አልተሰማኝም ከእሷ ጋር። እና የዛን ጊዜ ማታ ያየሁት ህልምን ነበረ። ምን ትለኛለች? በቃ ሩሃማ አንቺም እኮ bowel movement ማድረግ አለብሽ፣ ያው ካካ አለሽ፣ አንቺም እንደኔ የሆድ ድርቀት አለሽ እና ግፊው ትለኛለች ማለት ነው። እኔ bowel movement የለኝም፣ ምንድነው የምታወሪው? የለኝም እላታለሁ። የእውነትም የለኝም። ከዛ ታሳምነኛለች ማለት ነው። ታሳምነኛለች እና ከዛ maybe ኖረኝ ይሆናል እኮ ብዬ እኔ ታችሁ bathroom ገብቼ የሌለኝን ከእሷ እየሰማው ለ bowel movement ለማስወጣት እጮሃለሁ ማለት ነው። እና እንዴ የሌለኝን ኬት ላምጣው ግን እላለሁ at the same time። እና በኋላ ላይ ይሄን ህልም እንዳየሁኝ የምገፋው ነገር እንዳለ፣ በእሷ ምክንያት የሚገፋኝ ነገር እንዳለ ውስጤ ተሰማኝና ነቃው። ከዛ አብረን በሆንበት time ላይ ያው ቤቴ ትዳሬ ላይ ማንም ሰው ትዳር issue እንዳለው እኔም ትዳሬ ላይ issue አለኝ። በቃ ወሬ ጀመርን ማለት ነው። እና ነገሮችን እያወራኋት እያለ ይሄም እኮ ትልቅ እኔ ጋ ያለው ችግር ተሸክሜው ኖሬያለሁ ረጅም አመት ማለት ነው። ወደ 6-7 አመት ተሸክሜው ኖሬያለሁ ችግር ነው። ግን አይኔ ተገልጦ የችግርነቱ ትልቅነት አልታየኝም። የሆነ ሰዓት ላይ ግን አብረን እያወራን ነገሩ ትልቅ ነው ትለኛለች። ነገሩ ከባድ ነው፣ እንዴት ከእንደዚህ አይነት ጋር እንዴት እንዴት ስትለኝ እኔ እህታችሁ እውነቷን እኮ ነው ማለት ጀመርክ ማለት ነው። ከዛ immediately ግን ያ ህልም ትዝ አለኝ። Wow አልኩኝ። በቃ ሀሳቧ ምንድን ነው? በጣም educated ናት፣ ገንዘብ አላት። So ምን የሚል ሀሳብ አመጣችልኝ። Like ከቤት መውጣትና ብቻሽን መኖር የፈራሽው፣ ልትለየኝ ማለት ነው ከትዳሩ፣ ብቻሽን መኖር የፈራሽው የ financial እጥረት ከሆነ እኔ ያለው financial እኔ support አደርግሻለሁ። ተይውና ቤቱን ለቀሽ ውጪ፣ እኔ ቤት ክራይሽን ከፍላለው። The same time ደግሞ በ financial ደረጃ የምትደራደሪበትን እሱን ደግሞ መንገዶች እንፈልጋለን አለች ማለት ነው። ከዛ እሺ ያልኳት ማለት ነው። እሺ ያልኳት። በኋላ ላይ ግን እየቆየ እየቆየ ሳስበው እግዚአብሔር ስለሰጠን መንፈስ ስሙ ይባረክ። ምክንያቱም አንዳንድ ጊዜ እንደ አህዛቦች ጌታን እንደማያውቁ እንደ ምንም ተስፋ እንደሌላቸው እንድንመላለስ እግዚአብሔር አይፈልግም። እና በዛ ጊዜ በቃ ኃይለኛ የሆነ የመንፈስ እንቅስቃሴ ውስጤ ነበረ። ትክክል አይደለም ነገሩ፣ በቃ ይሟገት ነበረ በውስጤ እሷ ከምትለው ቃል ጋራ። እና ከዛ በኋላ አንድ እርምጃ መሄድ ከእሷ ጋር እንደሌለብኝ ሌላ ህልም አየው። እሱ ምንድን ነው ሩሃማ፣ እኔ ይህንን እንደዚህ አይነት ነገር usually በወንድ ነው የማውቀው። ምን የሚል ድምፅ ነው የሰማሁት? እንደ ማስቲካ አኝካሽ ጣዕሙ ሲያልቅ ትጥልሻለች የሚል። እኔ usually ወንድ ልጅ ቢሆን okay ለ sex ፈልጎኝ ነው ተጠቅሞብኝ ይሄዳል የሚለው ትርጓሜ ይመጣል። ይሄ በወንድ ቢሆን ማለት ነው። ግን አሁን በእሷ ጋር መጥቼ እንደ ማስቲካ አኝካ የምጥለኝ ማለት ምን ምን ከምን ብዬ ከዛ በኋላ ይሄ የሰማሁት ድምፅ ግን serious ስለነበረ በቃ ጠራኋትና እኔና እሷ መቀጠል እንደሌለብን፣ አብረን እንደማንሄድ፣ ነገሩ መቆም እንዳለበት ነገርኳት ማለት ነው።
So ከዛ በኋላ ትንሽ ከፋት፣ አዘነች፣ የቀልዴንም መሰላት። በኋላ በቃ እኔ እህታችሁ ለሰማሁት ድምፅ እንትን አልልም። አንድ ድምፅ ውስጤ ከመጣ እኔን ለማዳን ለሆነው ነገር ላይ እኔ ካልተጋደልኩ ያ የመጣው ህልም በዛ ውስጥ ያለው አደጋ ያገኘኛል። አንዳንድ ሰዎች ህልም እያያችሁ የተለያየ ከሰው መልእክት እየመጣላችሁ የማትሰሙ ሰዎች ለእናንተ ይህንን መልእክት ልንገራችሁ። ይሄንን የሰብአ ሰገሎች መጽሐፍ ቅዱስ ላይ ኢየሱስን ሊሰዉ መስዋዕታቸውን ይዘው በሚሄዱበት time ላይ፣ ስጦታቸውን ይዘው በሚሄዱበት time ላይ ሄሮድስ መጣና ወዴት ነው የምትሄዱት ሲሉ ባላቸው ጊዜ ሕፃኑ ተወልዷል፣ ስጦታ ይዘናል፣ ልንሰጠው ነው አሉ። እና ምን አላቸው? ስትመለሱ በዚህ ጋራ እለፉ አላቸው። እነሱም ይላል መጽሐፍ ቅዱስ በህልም ተረድተው ወደ ሄሮድስ እንዳይመለሱ መንገድን ቀይረው ሄዱ። ስለዚህ ወደዛ ቢመለሱ ሰይፍ ያገኛቸዋል። አንዳንድ ጊዜ እግዚአብሔር በህልም የሚመጣበት ምክንያት፣ በሰዎች ምክር የሚመጣበት ምክንያት እኛን ለማዳን ነው። እምቢ ስንል ግን ሰይፍ ነው የሚያገኘን። ተስፋችንን የሚቆርጥ፣ ደስታችንን የሚቆርጥ፣ ሰላማችንን የሚቆርጥ ሰይፍ ያገኘናል። So በመስማት ውስጥ ብዙ ምክር ባለበት ውስጥ ድል አለ ይላል የእግዚአብሔር ቃል። ስለዚህ ማስተዋል ይኑረን። ዛሬ ትልቅ ልል የፈለኩት ሀሳብ ወደዚህ ልመለስና በትዳራችሁ ውስጥ ሆናችሁ በጣም ሰላማዊ ኑሮ እየኖራችሁ of course ችግር አለ። ያንን ችግር ግን ሊያከብዱባችሁ የሚፈልጉ ሴቶች ይኖራሉ። ለእናንተ እኔ ያለኝ ምክር ሴትን ብቻ ሳይሆን included ወንድ ጓደኞቻችሁን፣ ሴት ሆናችሁ ተቃራኒ ጓደኞቻችሁን ምክሮች ይመጣሉ። በተለይ ከወንድ ምክር ከመጣ definitely አንቺን ለይቶ እሱ ለአንቺ አንቺን እሱ ለእሱ እንድትሆኚ የማድረግ ሀሳብ ካለው ነው እንጂ ሌላ ምን purpose ይኖራል? ሴትም ብትሆን መለየትሽን የምትወድ ሴት ትኖራለች። ስለዚህ ትዳራችሁን ላይ ግቡና በራችሁን ከናንተ ጀርባ ዝጉ። ማንንም ሰው በትዳራችሁ አታማክሩ። ማንንም ሰው ስለ ትዳራችሁ ያላችሁን ድክመት ያላችሁን እንትን አታውሩ። ይህንን የምልበት ምክንያት በዚህ ዘመን በዚህ ጊዜ አሁን ባለንበት ትውልድ ማንም የማንንም ሰው መልካምነት የማይፈልግበት ጊዜ ላይ መተናል። Majority ው እየጨመረ በቁጥር የመጣበት ጊዜ ላይ ያለን፣ ቁጭ ብሎ የሚመክራችሁ አብረሽ ኑሪ፣ ተስማሚ፣ ጸባይሽን አስተካክዪ፣ እንደዚህ አድርጊ፣ እስቲ በዚህ በኩል ነይና ደግሞ በዚህ መንገድ እንሞክረው ከሰራ የሚል ሴት ጓደኛ ካላችሁ እግዚአብሔርን ስለሷ አመስግኑ። በአካባቢያችሁ ላይ ያሉትን ሰዎች ቃኙ ቃኙ። ዋናው መልእክቴ ይሄ ነው። ያው እኛ በከፈትንላቸው ልክ ነው የሚገቡት እነሱ። እኛ በነገርንላቸው፣ እኛ ይሄ ነው ብለን በሰጠናቸው መሰረት ይመጣሉ። እሱን ይዘው ልክ እንደሚጎተት ማስቲካ ወይም ማስትሽ ይስቡታል። በቃ ነገሩን ያከብዱባቸዋል፣ ነገሩን ያገኑታል። ስለዚህ ከማጋ discussion እንደምታረጉ፣ ከማጋ እንደምታወሩ ይህንን ጠንቅቃችሁ እወቁ። ይህንን እላለው። Even ቤተሰብ እናንተ ታውቁታላችሁ። አሁን ሳወራ እንኳን ማማ እንደሆነ ታውቃላችሁ። በጣም የሀሜት ጥማት ያለባቸው፣ ነገም ከነገ ወዲያም እየደወሉ ምን ደረሰ የሚሏችሁ፣ ወሬ ሱስ ያለባቸው፣ የእናንተን አሳቢ መስለው ግን ወደ ክፋት የሚመሩ፣ ወደ ውስጣቸው ወዳሰቡበት ወደዛ ተንኮል የሚመሯችሁ ሰዎች አላችሁ። እና ከመነዳት እግዚአብሔር ማስተዋል ይስጣችሁና ቆማችሁ አስተውሉ። ይህንን ነው በጣም የምለው። ሴት ለሴት በሆነ ጓደኝነታዊ ላይ አንዳንድ ጊዜ ወንዶች በጣም ይቀናሉ፣ ባሎች፣ ሁሉንም አላልኩም። ለሴቶች ብዙ ጓደኞቻችን አብረን የምንሰጣቸውን value፣ አብረን የምንሰጣቸውን ነገር ያዩና ከነሱ በተሻለ መንገድ መሆኑን ሲያውቁ የሚጠራጠሩ አሉ።
እንደገና ደግሞ jealousy ውስጣቸው የሚገባ ወንዶች አሉ። ስለዚህ የምታደርጉትን ነገር እንደበሰለ ሰው በማስተዋል አድርጉ። ሁሌ የኔ አቋም ምንድን ነው? ባሌ ብዬ የምለው ከልጆቼ ይበልጣል። ባሌ ብዬ የምለው ከሴት ጓደኛዬ፣ ከእናት ከአባቴ በህይወት የሉም፣ የኔ ከምለው በጣም ከምወዳቸው ወንድሞቼ ከሁሉ ይበልጣል፣ ከልጆቼ ይበልጣል። ስለዚህ ለእኔ ለሱ ያለኝ ስፍራ ትልቅ ነው። ምንም ነገር ከሱ priority እንዲሆን አልፈልግም፣ እኔ personally ማለት ነው። ስለዚህ የምታደርጉትን ነገር ሁሉ በማስተዋል አድርጉ። አንዳንድ ጊዜ ባሎች በቂ ፍቅር የማይሰጡበት ጊዜ አለ። ፍቅር ማለት ምናልባት በእነሱ ቤት ሰጥተዋል፣ ግን attention የሚጎለን ነገሮች ይኖራሉ። ብዙ ጊዜ የዚህ ሀገር ወንዶች፣ I don't know፣ እዚህ ሀገር አልኩኝ፣ በአሜሪካ ግን ኢትዮጵያም ሊሆን ይችላል፣ የትም መውጣት የማይወዱ፣ በተለይ በውጭው ሀገር ሰርተው ከመጡ በኋላ የውጭውን ማየት የማይፈልጉ ወንዶች ይበዛሉ። ሁሉን ነገር በቤት ነው ማድረግ የሚፈልጉት። እኛ እህቶች መውጣት እንፈልጋለን፣ መዝናናት እንፈልጋለን፣ ልብስ መግዛት እንፈልጋለን። እንዲህ አይነት moment ኦች ላይ ባሎች በቤት መቀመጥን የሚመርጡበት ጊዜ አለ። በዛ ጊዜ ብቸኝነት አይሰማሽ የኔ ቆንጆ፣ ውጪና መልካም ሴት ጓደኛ ካለችሽ እንደነዚህ አይነት ቦታዎች ላይ አብራችሁ ልትሆኑ የምትችሉት ሰው ካገኛችሁ፣ ካለ፣ ብዙ ጊዜ ስለማይገኝ በውጭው ሀገር ማለት ነው፣ ካለ schedule ኣችሁ ማይገጥምም። አንዳንድ ጊዜ አንቺ መውጣት ስትፈልጊ እሷ ወይ ልጆች ይኖሯታል። እነዚህ አይነት አጋጣሚዎች የሚለያያችሁ ይኖራል። So እንደዚህ አይነት ሰዎችን ካገኛችሁ appreciate አድርጋችሁ ያዙ። የሴት ጓደኞቻችሁን አክብራችሁ ያዙ፣ respect አድርጉ። በእውነት እግዚአብሔር ለሰው የሚሰጠው ሰውን ነው። ስለዚህ ሁሉንም ነገር ባል መሆን አይችልም። ሁሉንም ነገር እሱ መሆን አይችልም። ስለዚህ የሴት ጓደኛ ለእኛ በጣም important ነው። ግን limit አላቸው፣ ግን boundary አላቸው። አልፈው የሚመጡት የተወሰነ መንገድ ድረስ ነው። በእኔና በሱ መካከል ያለውን ነገር detail ማወቅ አያስፈልጋቸውም። Especially አልናገረውም እዚህ ጋራ፣ የአልጋ ቤታችሁን ጉዳይ ማወቅ አያስፈልጋትም። Unless በጣም የምታምኗት እህት ከሆነች በስተቀር ማለት ነው። ስለዚህ ያ ይሄንን ነው የምለው። የብዙዎችን ትዳር የሚያፈርሱ ሴቶች አሉ። በሴቷ በኩል ገብተው ነገር የሚነዘንዙ፣ እሳት የሚጭሩ፣ ትንሿን እሳት ጋዝ የሚጨምሩ፣ የሚያቀጣጥሉ፣ ከሰይጣን ዓለም የሚላኩ ሴቶች አሉ። ይሄንን ነገር አስተውሉ። የሰው መልክ ስላላቸው ሰው ናቸው ማለት አይደለም። ከነሱ ጀርባ ሆነው አላማውን የሚተገብርባቸው፣ ሀሳቡን የሚተገብርባቸው አለ። ስለዚህ እናንተ ናችሁ wise ሆናችሁ discerning spirit ይኖራችሁ፣ መለየት፣ መመርመር። እኔ አሁን ከብዙ ጥፋቴን የተማርኩት አሁን ወደ ህይወቴ የማመጣውን ሰው አይደለም፣ ወደ ህይወቴ የማመጣውን ሰው ገና ሲያወሩ የሀሜት ሱስ ያለባቸው ከሆነ እዛው ነው cut ማረጋቸው። I am so overdone ማለት ነው ከሀሜተኞች ሰዎች ጋራ። የእናንተን ህይወት አይሰሩም፣ የእናንተን ኑሮ አይሰሩም፣ የእናንተን ቀና ነገር አይፈልጉም። ስለዚህ ከእንዲህ አይነት ሰዎች ራቁ። እኔ ስንቴ ነው የምናገረው? ቪዲዮን ብታዩት ወደኋላ ተጠበቁ፣ ራቁ፣ ሽሹ ነው። ሰዎቹን እንወዳቸዋለን። ከተንኮል ስራ ጋር ከአመፅ ስራ ጋር ግን አብረን አንቆምም። ስለዚህ ሴቶች ተጠንቀቁ። ሴት ጓደኛ አገኘው ብላችሁ ለባሎቻችሁ ልጆቻችሁን ጥላችሁ አገር ለአገር mall ለ mall የምትዞሩ አንዳንድ እህቶችም አላችሁ። በአንዳንድ ሰዎች ይደርሰኛል እና በቃ የለችም እኔ ቤት ካለው ልጆች ጥላ ሞል ናት የሚለኝ ልጅ አለ እና እባክሽ ሚስቴን እስቲ ምከሪልኝ ያለኛል። እኔ counselor አይደለሁም፣ ግን እዚህ ቪዲዮ ላይ ይህንን ካገኛችሁ ከሰማችሁ ለሁሉ ጊዜ አለው፣ ለሁሉ limit አለው። Of course ወጥተሽ shop ማድረግ ትፈልጊያለሽ። Of course ወጥተሽ መዝናናት ትፈልጊያለሽ። That's the only day off የምታገኘው አንቺም understand አረጋለሁ። ግን ነገሮች ሁሉ limit አላቸውና በማስተዋልና በመነጋገር ይሁን። አንዳንድ ወንድሞች ይህንን ራሱ የምታቀርቡት እናንተ ልጅ ለመያዝ አለመፈለጋችሁ ውጤት ነው። እሷ ወጣ ስትል የሚጨንቃችሁ ሰዎች ወንዶች አላችሁ። በቃ ምድር ተከፍታ የምትውጣችሁ የሚመስላችሁ ከልጆች ጋር ያም ያም ሩጥ በዛ በዚህ ሲሯሯጡ የማትችሉ ወንዶች አላችሁ። እናንተም የእሷን ትንሽ መከራ ተካፈሉ። ወታ ትዝናና፣ ወታ enjoy ታርግ። 5 ቀን ቤት ከተቀመጠች አንዱን ቀን አብራችሁ ቤተክርስቲያን የምትሄዱበት ቀን ከሆነ አንዷን ቅዳሜ ደግሞ ወጣ ብላ የራሷን ነገር የምታረግበት ነገር እንዲኖር እድሉን ስጥ። Probably ይህንን ያለኝ ልጅ ራሱ I don't know እድሉን ሰጥቷት ከሆነ፣ ምክንያቱም ወንዶች ይጨንቃቸዋል። ልጆች መያዝ በጣም አንዳንድ ጊዜ እንደ ትልቅ ኃላፊነት፣ እንደ ትልቅ ስራ የሚቆጥሩ፣ በዛ ሰበብ እንኳን ሌላ excuse ፈጥረው የሚወጡ ወንድሞችን አውቃለሁ። ስለዚህ እንተባበር፣ እንደጋገፍ። በተለይ በሰው ሀገር ላይ እየኖርን እንደዚህ አይነት አላስፈላጊ ነገር ባናደርግ መልካም ነው እላለሁ። ወደ ቤታችሁ የምታመጧትን ሴቶች አስተውሉ። የምታወሯትን ከንግግሯ ጀርባ ያለውን ነገር እዩ። የሆነ ምስክርነት እየሰማው ነበረ እና እዛ ምስክርነት ላይ ሴትዮዋ ስትናገር ከታች አረገዋለሁ link ኡን። ምን አለች? እኔ እስከምወጣ፣ እኔ ከቤቴ እኔ እስከምወጣ ነበር የምትቸኩለው አለች። እና ስለ እሷ ብዙ ያለችው ነገር ነበረ በትዳሯ ላይ እያለች፣ ልክ ከትዳሯ ስትፋታ ግን ጓደኛ ተብዬ as እንደ ሚስት ከ ex husband ዷ ጋር እንደኖረች ምስክርነት ተናግራለች። አዳምጡት ሁሉንም። እና እንደዚህ አይነት ነው ያለው በአሁኑ ጊዜ እናንተን ፈንግሎ ራሱን መተካት የሚፈልግ። እግዚአብሔር ይድረስልን። Yeah, ይሄንን ነው የምለው። ልለው ነበረ ግን ትቼዋለሁ። ምክንያቱም probably ይህንን ቪዲዮ እድሉን አግኝታ ካየችው feeling ጓ ጥሩ ላይመጣ ይችላል። So ለእሷም መጠንቀቅ ልል ያልኩትን ሀሳብ ከልክያለሁኝ። ዋናውን መልእክቴን ግን ተናግሬያለሁ። አንድ ነገር ልበል፣ በህይወቴ የማረሳው አንዴ ከአንዲት እህት ጋር ሆነን እንዲህ ቁጭ ብለን እየተጫወትን በጣም ተጠርተን የሄድንበት ቤት በጣም ያምራል እና በቃ በጣም luxury የሆነ ኑሮ ነው የሚኖሩት ሰዎቹ። እና ሳያት ደስ አለኝ። በቃ ለእሷ ለሆነላት ነገር እኔ ደስ አለኝ። ግን አብራኝ የነበረችዋ እሷም በቃ እነዚህ ዘመናዊ ሴቶች አይነት ነገር ናት እና ምን አለች? አሁን እሷ ይሄ ሰውዬ ይመጥናታል አለችኝ ማለት ነው። I said ምን ማለትሽ ነው አልኳት። አይ ማለት በቃ እሱ እኮ ከእሷ በተሻለ ማግባት ይችላል አለችኝ። እና ትንሽ አናደደችኝ። ምክንያቱም ይቺ ልጅ ይህንን የምትለኝ ልጅ የእሷ ጓደኛ ናት። በጣም best friend ዷ። የዛች ስም ሲጠራ last name ሟ ነው የሚመስለው። ይቺ ቀጥላ ትጠራለች። እና በጣም እጅና ጓንት የሆኑ best friend ኦች ለእኔ ነው ያንን የምትለኝ። እና ለጓደኛሽ ለሆነላት ነገር እኮ አንቺ ደስተኛ መሆን አለብሽ አልኳት ማለት ነው። አይ እሱ የሚያስፈልገው እንደኔ ቀጠን ያለ ሞዴል ምናምን ማለት ስትጀምር I said እንደዚህ አይነት ሰዎች ናቸው ያሉት አሉ። እና በጣም እንትን አልኩኝ። እግዚአብሔር ከልበ ቀኖች ጋራ ነው። ከቅኖች ጋር ቅን ሆኖ ይገኛል። ከቁጡዎች ጋር ቁጡ፣ ከእናንተ ከሆናችሁት ጋር ነው እግዚአብሔር ሆኖ የሚገናኛችሁ። ስለዚህ ልባችሁ ቀና ይሁን፣ ልባችሁ መልካምን ያስብ። ይሄንን ነው የምለው እህቶች፣ ይሄንን የምትሰሙ እንደዚህ የሀሜት ጥማት ያለባችሁ የወሬ ጥማት ያለባችሁ ይህንን የምትሰሙ እህቶች ራሳችሁን train አድርጉ። መልካም ነገርን መናገር ተለማመዱ። ይቻላል፣ ይቻላል። እኔ የሆነ ጊዜ ላይ በጣም እንደዚህ አይነት ሰዎች ጋር ገጠምኩና probably በጣም it's been long time ነው ማወራችሁ። በቃ እኔ ራሴ ሆንኩኝ ሱሰኛ፣ ልክ እንደ ቡና ሱስ ነው የያዘኝ ማለት ነው። እና በቃ መደወል ነው እዛም እዚህም እዛም። ከዛ በኋላ የሆነ ቦታ ላይ ግን የኔ ማንነት አይደለም ሀሜት፣ የኔ ማንነት አይመጥነኝም፣ ያ ስፍራ እኔን አይመጥነኝም፣ ያ ቦታ እኔን አይመጥነኝም። እና ከእንደነዚህ አይነት ነገር እግዚአብሔር ረዳኝ። ይሄ ስላችሁ overnight የቆመ ነገር አይደለም። እግዚአብሔር ረዳኝ። ግን ራሴም እምቢ ማለት ጀመርኩኝ። እንደዚህ አይነት ቦታዎች ላይ መገኘት፣ እንደዚህ አይነት ወሬዎች ላይ መገኘት እምቢ። አንደኛ እግዚአብሔር በእንደዚህ ማንነት ደስ አይሰኝም። ስለዚህ ራሳችሁን train አድርጉ። ከዚህ በተሻለ ራሳችሁን ማስቀመጥ ትችላላችሁ። ይሄንን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁ። አካባቢያችሁን ቃኙ፣ የምታመጧትን ሴት እወቁ። የምትናገረው ሰው አንደበቱ ሲከፈት ጭንቅላቱ ይታያል ይባላል። እውነት ነው። የምናገረውን ሰምታችሁ ሩሃማ ማናት ብትባሉ የምታውቁት ነገር ይኖራል። እስካሁን እኔ ከማወራው በጥቂቱ ዝም ብዬ አብሬያቸው ከምኖራቸው ሰዎች ይልቅ እኔ ሳወራ የሰማኝ ጥቂት ሰው እኔን ጠልቆ ያውቀኛል። ስለዚህ ንግግሮችን አዳምጡ፣ wise ሁኑ። በቃ ልክ ተጠራጣሪ አላልኩም፣ wise ማስተዋልን ተጠቀሙ። ልክ እንደ እርግብ ብቻ አትሁኑ፣ እንደ እባብ ብቻ አትሁኑ። ሁለቱንም character ልበሱ። ጠቢብ ሁኑ፣ የዋሆች ሁኑ፣ አስተዋዮች ሁኑ። ከበስተጀርባ የሚመጣውን ነገር እወቁ። ይህንን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁ። Too much አወራሁኝ። Yeah, thank you so much። መልካም weekend ይሁንላችሁ። ይህን ቪዲዮ በምለቅበት ጊዜ ቅዳሜና እሁድ ነገ ነው፣ ዛሬ አርብ ነው። የተባረከ weekend ይሁንላችሁ። Bye for now.